ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። አውሮፕላን ውስጥ ከግርግርና ወከባ ፈጥረዋል ባላቸው ግለሰቦች ላይ ምርመራ መጀመሩን ፖሊስ አስታወቀ። ፖሊስ እንዳስታወቀው ግለሰቦቹ ከግርግርና ወከባ የፈጠሩት ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መቀሌ ለመጓዝ በተዘጋጀ አውሮፕላን ውስጥ ነው። የፌዴራል ፖሊስ በአዲስ አበባ ቦሌ አየር መንገድ የአቪዬሽን ሕግና አሰራርን ጥሰዋል ያላቸውን ስድስት ግለሰቦች ሽብር በመፍጠር ጠርጥሮ ምርመራ እያካሄደባቸው መሆኑን አስታወቀ። የፌዴራል ፖሊስ በፌስቡክ ገጹ እንዳስታወቀው ግለሰቦቹ ከግርግርና ወከባ የፈጠሩት ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መቀሌ ለመጓዝ በተዘጋጀ አውሮፕላን ውስጥ ነው። ፖሊስ ምርመራ እያካሄደባቸው ያሉት ተጠርጣሪዎች ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንድወሰን፣ ኤልያስ ድሪባ እና ይዲዲያ ነጻነት ናቸው። ከቀናት በፊት ተሳፋሪ በነበሩት ግለሰቦች እና በአየር መንገዱ የደህንነት ሰዎች መካከል የተፈጠረውን ሰጥ አገባ የሚያሳዩ ቪዲዮዎች በማኅበራዊ ሚዲያዎች ሲዘዋወሩ ታይተዋል። በቪዲዮው ውስጥ እነዚህ ግለሰቦች ከአውሮፕላኑ አንወርድም ሲሉ እና የደህንነት ሠራተኞቹ ደግሞ ውረዱ ከመሄድ አይቻልም እያሉ ሲጨቃጨቁ ተደምጠዋል። ግለሰቦቹን ከጸረ ሰላም ኃይሎች ጋር ግንኙነት በማድረግ ጭምር እንደጠረጠራቸው የገለጸው ፖሊስ ድርጊቱ በተፈጸመበት ወቅት የደህንነት ኃይሎች እና የበረራ ባለሙያዎች ሁኔታውን ለማርገብ ቢማጸኗቸውም ሳይሰሟቸው ቀርዋል ብሏል። አሁን በፖሊስ ቁጥጥር ስር የሚገኙት ግለሰቦቹ ነገ ፍርድ ቤት ይቀርባሉ ብሏል ፖሊስ። የኢትዮጵያ አየር መንገድ በነሐሴ 16 2016 ባወጣው መግለጫ ስለመቀለው በረራ በቀጥታ ባይጠቅስም በቦሌ አውሮፕላን ማረፊያ የነበረው ጭጋጋማ የአየር ሁኔታ ለበረራ መሰረዝ ምክንያት መሆኑን ጠቅሷል። መግለጫው ዛሬ ነሐሴ 16 ቀን 2016 በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከሌሊቱ 09:00 ሰዓት ጀምሮ በነበረው ከፍተኛ ጭጋጋማ የአየር ሁኔታ ምክንያት አብዛኞቹ ወደ አዲስ አበባ ሲያቀኑ የነበሩ የኢትዮጵያ አየር መንገድ በረራዎች ቦሌ አውሮፕላን ማረፊያ ሊያርፉ ባለመቻላቸው በአቅራቢያ ወደሚገኙ አማራጭ ኤርፖርቶች ተመልሰው እንዲያርፉ ተገደዋል ተብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።